ብሰማ ያንቺን ውታ ለገስኩሽ ከለም ጠብታ። ይህ ዓለም አድሮ ሰልጥኖ በዚያው ልክ መሮ ሰይጥኖ በጾታ መድሎ ጨክኖ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሳምንት የሚቀርበው ሴቶች በኢስላም ፕሮግራማችን ነው። በዛሬው ፕሮግራማችን ሚስት ከባሏ ቤተሰቦች ያላት ቤተሰባዊ ቁርኝት መጫወት ያለባትን ሚና ምን ይመስላል በሚለው ላይ እናተኩራለን።
እቴዋ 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 ልደርም ስትይ ተምሬ ደጀ ወንዜ ላይ ባገሬ ልኩራበት እውቀት መንዝሬ ለቤተሰቤም ለአገሬ። መብትሽን ድፍረት ረግጦት ክብርሽን ንቄት ገሽጦት እርቃሽን ሰው ፊት ላትደፍሪ ቀለም ርቦሽ ስታድሪ እቴዋ እንዳያልፍ የለም ጥቂት ችለሽው ደሪ።
ለወላጆቹና ቤተሰቦቹ በተለይም ለእናቱ ጥሩ ሁኚ፣ አክብሮትንም አሳዪ። አንድ ሚስት ለባሏ ያላትን ክብርና ፍቅር ከምትገልጽባቸው መንገዶች አንዱ ወላጆቹን በተለይም እናቱን፣ መላ ቤተሰቡንና ዘመዶቹን በክብርና በጥሩ ሁኔታ መያዝ መቻሏ ነው። ሙስሊም የሆነችና የሃይማኖቷን አስተምህሮት ጠንቅቃ የምታውቅ ሚስት በአንድ ወንድ ላይ ሙሉ መብት ያላት ሴት እናቱ መሆኗን ትገነዘባለች። ይህም በታላቁ መምህር ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም ሐዲስ በሚገባ ተጠቅሷል። ስለሆነም እናቱን እንዲወድና ከእርሳቸው ጋር ያለው ዝምድና ብሎም ትስስር እንዲጠብቅ ልታግዘው ይገባል። እዚህ ላይ ልብ እንበል። ባል እሷን ከማግባቱ በፊት ከነበረው በላይ ከወላጆቹ ከቤተሰቦቹ ያለው ቀረቤታ፣ ፍቅር፣ ቁርኝት፣ መግባባት እንደዚሁም ዚያራን በተሻለ ሁኔታ እንዲያጠነክር ማድረጓ የባሏ ቤተሰቦችን ልብ በቀላሉ ትገዛለች። ምክንያቱም እናቱ ለእርሱ ጀነቱም ጀሃነሙም ናቸውና። እንዲሁም ለወላጅ አባቱና ለቀሩትም ዘመዶቹ መልካም እንዲሆንላቸው ሁኔታዎችን ማመቻቸቱ የእርሷ ድርሻ ነው። እዚህ ላይ ማስተዋል የሚኖርብን ጉዳይ አንድ ሚስት እነኝህን ሁሉ ተግባራት ስትፈጽም የእርሱን ብቻ ሳይሆን የወላጆቹን፣ የቤተሰቡንና የዘመዶቹን አጠቃላይ ፍቅርና አክብሮት የምታገኝ መሆኗ ነው። አያድርገውና በሁለቱ ተጋቢዎች መካከል ጭቅጭቅና ብጥብጥ ቢነሳ እንኳን ወላጆቹና መላው ቤተሰብ ከእርሷ ጎን መቆም አይቀርም። ያንን ፍቅሯንና እንክብካቤዋን ማጣት የማይፈልጉ ዘመዶቹ ሁሉ እርሷን ከበደለ ዓይንህን ላፈር ነው የሚሉት። ስለሆነም አላህ በቁርአን ለወላጆቹ እንዲታዘዝና የእዝነት ክንፉን ዝቅ እንዲያደርግላቸው ያዘዘው መሆኑ መዘንጋት የለባትም። ይህን ሁሉ ስታደርግ ምንጊዜም ቢሆን በባሏ ልብ ላይ ሁነኛ ቦታ ማግኘቷና መሰረት መያዟ እንደማይቀር ማወቅ አለባት። በእርግጥም ለእርሱ ሚስቱና ወላጆቹ እንዲሁም መላው ቤተሰቡ ስምምነትና ፍቅር ያላቸው መሆኑ ከማየት የበለጠ ምን የሚያረካ ነገር ይኖራል? እንዲሁም በሚስቱና በወላጆቹ እንዲሁም በመላው ቤተሰቡ መካከል ብጥብጥና ጥላቻ ከመኖሩ የበለጠስ ምን የሚያስከፋ ነገር ይገኛል? ሰይጣን ይህን ግንኙነት እንዲበላሽና የእርሱም ሆነ የሚስቱ እንዲሁም የመላው ቤተሰብ ልብ እንዲሻክር ተግቶ የሚሰራ መሆኑ መዘንጋት የለበትም። ሙስሊም የሆነና በአላህ ብርሃን የሚመራ ቤተሰብ ግን ከዚህ አይነት የዘመነ ጃህልያ ተግባር ራሱን እንደሚያርቅ አያጠያይቅም። ሙስሊም ሴት በአማቶቿ ወይም በባሏ አባትና እናት እንዲሁም በሌሎች ዘመዶች ልትፈተን ትችላለች። መልካም ጸባይና ስነ ምግባር ያላቸው ሆነው እስካልተገኙ ድረስ ይህ ብዙም ጊዜ ያጋጥማል። ሁኔታዎች እንደዚህ ከሆነ መልካም ባህሪና አቀራረብን በመካን አቅሟ የፈቀደላትን ሁሉ ማድረግ ይጠበቅባታል። ምክንያቱም ክስተቱ የትዳሯን ምሰሶዎች ገዝግዞ የመጣል አቅም አለውና። ስለሆነም ትልቁ የሆነ የማግባባት ዘዴ ወይም ዲፕሎማሲ ብልህነት፣ አርቆ አስተዋይነትና ትዕግስትን በጽናት መታጠቅ ይጠበቅባታል። ያንን ማድረግ ካልቻለች ትዳሯን እንደምታጣ ወይም ቢያንስ አደጋ ላይ እንደምትጥለው ይታወቃል። ስለሆነም ባሏ ከእርሷ ጋር ያለውን ግንኙነትና ከዘመዶቹ ጋር ያላትን ትስስር አመዛዝና በከፍተኛ ጥንቃቄ መያዝ ይኖርባታል ማለት ነው። ብዙ ሚስቶች ይህን ጉዳይ ችላ እያሉ ታላላቅ መከራዎችን አጭደዋል። ይህ ሁሉ ሲሆንና ሲባል ግን ሙስሊም ሴት መልካም ነገር ማድረግ የሚኖርባት እርሷ ብቻ እንደሆነችና ባሏ ምንም አይነት እገዛ እንዲያደርግ እንደማይጠበቅበት መታሰብ የለበትም። ኢስላም ሁለቱም ተጋቢዎች ያሉባቸውን መብቶች፣ ግዴታዎችና ኃላፊነቶች ወይም ሐቆች በሚገባ አስቀምጧል። እናም ባሏ ሊገዛ የሚገባው በእነዚያ ትዳር ማዕቀፍ ስር ለሰፈሩ ሸሪዓዊ ሕግጋት ነው። ስለሆነም መበደልም ሆነ በደልን ማስተናገድ የለም። እናም ሙስሊም ባል በአላህ ሕግጋት ስር የሚተዳደር ሆኖ እስከ ተገኘ ድረስ ሚስቱን ለመበደል በተለይም ደግሞ ከወላጆቹ በኩል በሚመጣ ጫና እርሷን ለማሰቃየት ምንም አይነት መንገድ የለውም። የአንድ ሙስሊም ወንድ ትልቁ ተግባር የቤተሰቡ ራስ ወይም ቀዋም መሆኑ በተግባር ማሳየቱ ነው። ይህን የበላይ አስተዳዳሪነት ሚናውን በትክክል የሚወጣ ከሆነ ባለቤቱ ቤተሰቡንና ወላጆቹን እንደየቅድመ ተከተላቸው በፍትሃዊነት ማስተናገድ አይሳነውም። ይህ ሰው መጀመሪያ በኢስላም ዋና ዋና የሥነ ምግባር እሴቶችን ራሱን ሊያስገዛ ከፈጣሪው ጋር ቃል ተጋብቷልና በቀላሉ የሚበገር አይሆንም። ከአንድ መልካም ነገር ጋር መጥፎ ነገሮችም አብረውት እንዳሉ ሁልጊዜም ያምናል። ስለዚህ ለባልሽ ሁልጊዜም የመከራው ሳይሆን የደስታው ምንጭ መሆንሽን አረጋግጪ። መልካም ትዳር ይሁንልሽ። አበቃው። ወሰላም አለይኩም ወራህመቱላሂ።
ነቢጋ ትግል ከወጡት የሴቶች ታሪክና ባረባ መናደድ ትተሽ ለትዳር ግምት ስጭና መስገጃሽ ላይ ታገሽ ያንቺን ድል ይመጣልና። መስገጃሽ ላይ ታገሽ፣ መስገጃሽ ላይ ታገሽ፣ መስገጃሽ ላይ ታገሽ፣ መስገጃሽ ላይ ታገሽ።